ሰላም ጤና ይስጥልን የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም ወደ እናንተ የተለያዩ መረጃዎችን ይዘን ቀርበናል። በቅድሚያም ዋና ዋና ርዕሶቹን ወደ እናንተ እናደርሳለን። ለቻናሉ አዲስ የሆናችሁ ቤተሰቦቻችን ቻናሉን subscribe፣ like፣ share በማድረግ ለሌሎች እንዲዳረስ እንድታደርጉ በትህትና እንጠይቃለን። አዲስ አበባ፣ ሐረርና ሞያሌ ከተሞች በኦሮሚያ ክልል ስር እንዲተዳደሩ ጥሪ ቀረበ። ከ30 ሺህ ብር እስከ 250 ሺህ ብር የሚያወጣ dim light ገዝታችሁ ህንጻችሁን አስውቡ ተባልን አሉ የሐዋሳ ከተማ ነዋሪዎች። የመንግስት ሚዲያዎች የአሜሪካ ኤምባሲ መግለጫ እንዳይሰሩ ተነገራቸው ተባለ። የኢትዮ ሶማሌ ጦርነት ዛሬ በይፋ በኢትዮጵያ መከላከያ ሰራዊትና በጁባላንድ ክልል ተጀመረ። ተመራጩ የአሜሪካ ፕሬዝዳንት በሚሊዮን የሚቆጠሩ ስደተኞችን ለማስወጣት እቅድ እንዳላቸው አስታወቁ። ትራምፕ ቲክቶክ አሜሪካ ውስጥ የተወሰነ ጊዜ ሳይዘጋ እንዲቆይ ማድረግ አስፈላጊ ሊሆን እንደሚችል ገለጹ። በመጨረሻም የእስራኤል መከላከያ ሚኒስቴር ለሐማሱ መሪ ሃኒዬ ግድያ ለመጀመሪያ በይፋ ኃላፊነት ወሰደ የሚሉት ከኛ ጋር ስትቆዩ የምትሰሟቸው ይሆናል። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስንሸጋገር የኦሮሚያ ክልል የምክክር ተሳታፊዎች አዲስ አበባ፣ ሐረርና ሞያሌ ከተሞች በኦሮሚያ ክልል ስር እንዲተዳደሩ ለሀገራዊ ምክክር ኮሚሽን አጀንዳ ማቅረባቸውን ከተሳታፊዎቹ መስማቱን ጠቅሶ ሪፖርተር ዘግቧል። አዲስ አበባ በሕገ መንግስቱ መሰረት በፌዴራል መንግስቱ ስር የምትተዳደር ሲሆን ሐረር ደግሞ የሐረሪ ክልል ዋና ከተማ ናት። በአንጻሩ በሶማሌና ኦሮሚያ ክልሎች መካከል ለዓመታት የግጭት ማዕከል የነበረችው ሞያሌ በአሁኑ ወቅት ከሁለት ተከፍላ የሁለቱም ክልሎች ባንዲራዎች እንደሚውለበለቡባት ይታወቃል። በክልሉ የምክክር ተሳታፊዎች በክልሎች የወሰን አከላለል፣ ኦሮምኛን የፌዴራል የስራ ቋንቋ በማድረግና ሁሉንም ብሔረሰቦች የሚያግባባ ብሔራዊ ሰንደቅ ዓላማ እንዲኖር በማድረግ ዙሪያ አጀንዳዎችን ማቅረባቸውን መናገራቸው ዘገባው ጠቅሷል። በአንጻሩ በሕገ መንግስቱ አንቀጽ 39 የተቀመጠው የመገንጠል መብት ባለበት እንዲቀጥል ተሳታፊዎቹ አጀንዳ አቅርበዋል ተብሏል። ዘገባው የዋዜማ ነው። ወደ ቀጣዩ መረጃችን ስንሸጋገር የሐዋሳውን አስገዳጅ የ dim light ሰቀላ መመሪያን እናገኛለን። ከ30 ሺህ ብር እስከ 250 ሺህ ብር የሚወጣ dim light ገዝታችሁ ህንጻችሁን አስውቡ ተብለናል ሲሉ የሐዋሳ ከተማ ነዋሪዎች ይናገራሉ። በሐዋሳ ከተማ እየተካሄደ ከሚገኘው ኮሪደር ልማት ጋር በተያያዘ እጅግ ከፍተኛ ወጪ የሚያስወጡ dim light መብራቶችን ገዝተው ህንፃዎቻቸውና ቤታቸው ላይ እንዲገጥሙ መታዘዛቸውን ነዋሪዎቹ ለመሰረት ሚዲያ ተናግረዋል። በከንቲባው አቶ መኩሪያ መርሻዬ ጭምር በቀጥታ ስልክ እየተደወለ ማስጠንቀቂያ እየደረሳቸው እንደሆነ የተናገሩት ነዋሪዎቹ ከኑሮ ውድነትና ከስራ መቀዝቀዝ ጋር ተደምሮ ግራ መጋባት ላይ እንዳሉ ጠቁመዋል። በህንፃዎች ዙሪያ የመብራት መስመሮች ወይም dim light ለመዘርጋት በትንሹ እስከ 30 ሺህ ከዚያም በላይ እስከ 250 ሺህ ወጪ ይጠይቃል የሚሉት ነዋሪዎቹ በተጨማሪም ከምሽቱ 12 ሰዓት ጀምሮ dim light ማብራት እንዳለባቸው የመንግስት አካላት ሲያስጨንቁን ይውላሉ ብለዋል። በሌላ ዜና ቢሾፍቱ ላይ የግዳጅ በሆነ አካሄድ ነዋሪዎች የግቢያቸውን አጥርም ሆነ ግንብ ነጭ ቀለም እንዲቀቡ መታዘዛቸው ታውቋል። ቀለም ገዝቶ መቀባት ያቃታቸው ነዋሪዎች ኖራ ገዝተው በመቀባት ከቅጣት ለማምለጥ እየሞከሩ እንደሆነ ዘገባው ያመላክታል። መረጃው የመሰረት ሚዲያ ነው። የመንግስት ሚዲያዎች የትላንቱን የአሜሪካ ኤምባሲ መግለጫ ዜና እንዳይሰሩ ተነገራቸው። አሜሪካ በሰሜን ወሎ ቡግና ወረዳ ለተከሰተው ድርቅና የምግብ እጥረት ምግብ እየተላከ መሆኑን አዲስ አበባ በሚገኘው ኤምባሲዋ በኩል በትላንትናው ዕለት ያሳወቀችበትን መረጃ የመንግስት ሚዲያዎች እንዳይዘግቡ እንደተነገራቸው ታውቋል። በሁለት የተለያዩ የመንግስት ሚዲያዎች ውስጥ የሚሰሩ የሚዲያ ባለሙያዎች ስማችን አይጠቀስ ብለው ለመሰረት ሚዲያ እንደተናገሩት ከላይ በመጣ ትዕዛዝ የአሜሪካ ድጋፍ ማድረግ እንዳይዘገብ ትዕዛዝ ተላልፏል። ዜናውን መስራት ጀምረን ነበር፣ በኤዲተራችን በኩል ግን ተውት ተብለናል ያለው አንደኛው ጋዜጠኛ ጉዳዩ የመንግስትን የሰብል ምርት ስኬት ያኮስሳል ተብሎ እንደተነገረው ገልጿል። ሌላኛው ጋዜጠኛ ደግሞ ጉዳዩ ከሀገር ገጽታ አንጻር ይቅር እንደተባለ ተነግሮታል። የአሜሪካ ኤምባሲ ትላንት በፌስቡክ ገጹ እንዳስታወቀው በወረዳው ድርቅ እንደተከሰተ ከሰሞኑ የወጡ ሪፖርቶች ላይ ክትትል አድርጌያለሁ ብሏል። የኢትዮጵያ ሕዝብን ለመደገፍ አጋሮቻችን ምግብና አልሚ ምግቦችን ወደ ተጠቁ ስፍራዎች እየላኩ ነው ያለው ኤምባሲው ሁኔታውን በቀጣይም በመከታተል ችግሩን ለመቅረፍ እንደሚሰራ አስታውቋል። አንዳንድ ሚዲያዎች ከሰሞኑ በሰሜን ወሎ ቡግና ወረዳ ስለተከሰተው ድርቅ ሲዘግቡ ቆይተዋል። በአስር ሺዎች የሚቆጠሩ ሰዎች የምግብ እጥረት እንዳጋጠማቸውና በረሃብ እጅግ የተጎዱ ሕጻናት ምስልን በማህበራዊ ገጽ ሲዘዋወር ነበር። ወደ መጨረሻው የሀገር ውስጥ መረጃችን ስንሸጋገር የኢትዮ ሶማሌ ጦርነት በይፋ በኢትዮጵያ መከላከያ ሰራዊትና በጁባላንድ ክልል ልዩ ኃይል ተጀመረ። በ14/4/2017 ዓ.ም ዶሎ አዶ ድንበር ከተማ ላይ ከቀኑ 10 ሰዓት ጀምሮ የተጀመረው ውጊያ እስከ ምሽቱ 12 ሰዓት ድረስ የቆየ ሲሆን የሶማሊያ ጦር ግን ከባድ ጉዳት አስተናግዶ ወደ ኋላ ፈርጥጧል። የኢትዮጵያ መከላከያ ሰራዊት በከባድ መሳሪያ ሲደበድብ ማምሸቱን ተመልክተናል። አሁን ከተማው ላይ ከባድ ውጥረት አለ ሲሉ ምንጮችም ገልጸዋል። ምንጮች አያይዘውም የኢትዮጵያ መንግስት ከመሀል ሀገር ወደ ውጊያው ቀጠና በርካታ ኃይል አንቀሳቅሷል ያሉ ሲሆን ይህንን ጦርነት በጥቅሻ ከፍተኛ ትኩረት ለማስቀየስ እየተጋጋጡ እንደሆነም ጠቁመዋል። ከዚሁም ጋር በተያያዘ የሶማሊያ መንግስት የኢትዮጵያ ኃይሎች ጌዶ ግዛት ውስጥ በሶስት የሶማሊያ ጸጥታ ኃይሎች ላይ ጥቃት ፈጽመዋል በማለት ከሷል።
የሶማሊያ ውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ ውስጥ በሶስት የሶማሊያ የጸጥታ ኃይሎች ጣቢያዎች ላይ ትላንትና ጥቃት ፈጽመዋል በማለት ትላንት ምሽት ባወጣው መግለጫ ከሷል። ጥቃቱ የታቀደና ሆን ተብሎ የተፈጸመ ነበር ያለው ሚኒስቴሩ በጥቃቱ ሲቪል የአካባቢ ነዋሪዎችን ጨምሮ ቁጥራቸውን ያልገለጻቸው ሰዎች እንደተጎዱ ጠቅሷል። ጥቃቱ ሁለቱ ሀገሮች አንካራ ላይ የተፈራረሙትን የባህር በር ስምምነት የሚጥስ እንደሆነ ሚኒስቴሩ የጠቀሰ ሲሆን ሶማሊያ ጥቃቱን በዝምታ እንደማትመለከተውም ገልጿል። ሶማሊያ ይህን ክስ ያሰማችው የውጭ ጉዳይ ሚኒስቴር ዴኤታዋ አሊ ኦማር ከኢትዮጵያ ባለስልጣናት ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡ ከሰዓታት በኋላ እንደሆነ ዋዜማ በዘገባው አመላክቷል። ወደ ውጭ መረጃችን ስንሸጋገር ትራምፕ ቲክቶክ አሜሪካ ውስጥ ለተወሰነ ጊዜ ሳይዘጋ እንዲቆይ ማድረግ አስፈላጊ ሊሆን እንደሚችል ገለጹ። የምርጫ ቅስቀሳ በሚያካሂዱበት ወቅት በቲክቶክ በቢሊዮን የሚቆጠር እይታ ማግኘታቸውን የገለጹት ተመራጩ ፕሬዝዳንት የቪዲዮ ማጋሪያው ሳይዘጋ ለተወሰነ ጊዜ እንዲቆይ እንደሚፈልጉ ተናግረዋል። የአሜሪካ ሴኔት ቲክቶክ የብሔራዊ ደህንነት አደጋ መደቀኑን በመጥቀስ ነበር ንብረትነቱ የቻይናው ባይቲዳንስ የሆነውን መተግበሪያ በአሜሪካ ውስጥ እንዲሸጥ ወይም እንዲታገድ የወሰነው። የቲክቶክ ባለቤቶች ጉዳዩ በሕግ እንዲታይላቸው የሚፈልጉ ሲሆን የአሜሪካ ጠቅላይ ፍርድ ቤትም ጉዳዩን ለመስማት ፈቃደኛ ሆኗል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጪው ጥር አጋማሽ ገደማ የስልጣን መንበራቸውን ሲረከቡ በሀገሪቱ ጊዜያዊ ጥበቃ የተሰጣቸውን ጨምሮ በህገወጥ መንገድ የሚኖሩ ናቸው የተባሉ በሚሊዮኖች የሚቆጠሩ ስደተኞችን በገፍ ለማስወጣት እቅድ እንዳላቸው አስታወቁ። አሜሪካ ካለፈው ዓመት ጥር እስከ መስከረም ባሉት ወራት ብቻ 271 ሺህ ገደማ ስደተኞችን ወደ 92 ሀገራት በግዳጅ መልሳለች። ከእነዚህ መካከል 27ቱ ወደ ኢትዮጵያ የተመለሱ መሆናቸውን የአሜሪካ ኢሚግሬሽን እና የጉምሩክ አስፈጻሚ መስሪያ ቤት ዓመታዊ ሪፖርት ያሳያል። በተቋሙ መረጃ መሰረት በ2024 ወደ ኢትዮጵያ የተጠረዙ ሰዎች ቁጥር ባለፉት 3 ዓመታት ከተመዘገቡት ከፍተኛው ነው። በ2019 አሜሪካ 32 ሰዎች ወደ ኢትዮጵያ የመለሰች ሲሆን አሃዙ በቀጣዩ ዓመት ወደ 43 ከፍ ብሎ ነበር። ከኢትዮጵያ ጎረቤቶች በ2024 ብዛት ያላቸው ዜጎቿን ከአሜሪካ የተቀበለችው ሶማሊያ ነች። ሶማሊያ በተጠቀሰው ዓመት ከአሜሪካ በግዳጅ የተመለሱ 64 ሰዎችን ተቀብላለች። ከኢትዮጵያውያንና ሶማሊያን በተጨማሪ 48 ኬንያውያን፣ 34 ኤርትራውያን እና 5 ሱዳናውያን በዓመቱ ወደ ሀገራቸው በግዳጅ እንደተመለሱ የተቋሙ ዓመታዊ ሪፖርት ይጠቁማል። በ2024 አሜሪካ በግዳጅ ወደ ተለያዩ ሀገሮች የላከቻቸው ሰዎች ቁጥር ባለፉት 10 ዓመታት ከነበሩ ሁሉ ከፍተኛው ነው። በአሜሪካ ሕጋዊ መኖሪያ ፈቃድ የሌላቸው ወይም በጊዜያዊ ጥበቃ የሚኖሩ 11 ሚሊዮን ገደማ ስደተኞች ይገኛሉ ተብሎ የሚገመት ሲሆን የተለያዩ መገናኛዎችም ይህን ዘገባዎች እየተቀባበሉት ይገኛሉ። ኢትዮጵያን ኢንሳይደር እንደዘገበው። ወደ መጨረሻው መረጃችን ስንሸጋገር የእስራኤል መከላከያ ሚኒስቴር ለሐማሱ መሪ ሃኒዬ ግድያ ለመጀመሪያ ጊዜ በይፋ ኃላፊነት ወሰደ። የሃኒዬ ግድያ በቴህራንና በቀንደኛ ጠላቷ እስራኤል መካከል ያለውን ውጥረት እንዲባባስ አድርጎታል። የእስራኤል መከላከያ ሚኒስቴር ካትስ ባለፈው ሐምሌ ወር ውስጥ እስራኤል የሐማስ ፖለቲካ መሪ እስማኤል ሃኒዬን ኢራን ውስጥ መግደሏን ለመጀመሪያ ጊዜ በትላንትናው ዕለት አምነዋል። የሃኒዬ ግድያ እስራኤል በጋዛ እያደረገችው ባለው ጦርነትና በሊባኖስ ግጭት የተናጋውን በቴህራንና በቀንደኛ ጠላቷ እስራኤል መካከል ያለውን ውጥረት እንዲባባስ አድርጎታል። በአሁኑ ወቅት ወደ እስራኤል ሚሳኤል ለሚያስወነጭፈው የሁቲ የሽብር ድርጅት ግልጽ መልእክት ማስተላለፍ እፈልጋለሁ። ሐማስን አሸንፈናል፣ ሄዝቦላን አሸንፈናል፣ የኢራን የሚሳኤል መከላከያ ስርዓት እንዳይሰራና የምርት ስርዓቷ እንዲጎዳ አድርገናል። በሶሪያም የአሳድን አገዛዝ አሸንፈናል። በቀጣናው ባሉ የሰይጣን ስብስቦች ላይ ከፍተኛ ጉዳት አድርሰናል። የመን ውስጥ ባለው የሁቲ የሽብር ቡድን ላይም ከፍተኛ ጉዳት እናደርሳለን ብለዋል ካትዝ። እስራኤል ስትራቴጂካዊ መሳሪያዎቻቸውን ታወድማለች። በሃኒዬ፣ በሲንዋርና በነስረላ ላይ በቴህራን፣ ጋዛና ሊባኖስ እንደፈጸመች ሁሉ የመሪዎቻቸውን አንገት ትቆርጣለች ሲሉ ካትዝ የመከላከያ ሰራዊት አባላትን ለማሰብ በተዘጋጀ ስነ ስርዓት ላይ ተናግረዋል። በኢራን የሚደገፉት የየመን ታጣቂዎች የእስራኤልን የባህር እንቅስቃሴ ለመገደብ በሚል በቀይ ባህር በሚንቀሳቀሱ የንግድ መርከቦች ላይ የሚያደርሱት ጥቃት ከአንድ ዓመት በላይ አስቆጥሯል። ሃኒዬ ባለፈው ሐምሌ ወር ሐማስና የኢራን ባለስልጣናት እስራኤልን ተጠያቂ ባደረጉበት ግድያ ቴህራን ውስጥ ተገድሏል። ዋና መቀመጫውን ካታር ያደረገው ሃኒዬ በተለይም የጋዛው ጦርነት ከተጀመረ ወዲህ በተደረጉ ዓለም አቀፍ የድርድር መድረኮች ላይ የሐማስ ፊት ሆኖ አገልግሏል። ከወራት በኋላ ሃኒዬን በመተካት የሐማስ መሪ የሆነውና ለአስርተ ዓመታት ባስቆጠረው የእስራኤል ፍልስጤም ግጭት ውስጥ አዲስ ደም አፋሳሽ ጦርነት እንዲቀሰቀስ ምክንያት የሆነውን በእስራኤል ላይ የተፈጸመውን ጥቃት አቀነባብሯል የተባለውን ያህያ ሲንዋርን ጋዛ ውስጥ ተገድሏል። ኢራን የሃኒዬንን ግድያ ለመበቀል በበርካታ ባሊስቲክ ሚሳኤሎች ለመጀመሪያ ጊዜ በእስራኤል ላይ ቀጥተኛ ጥቃት ፈጽማለች። እስራኤል ኢራን ለፈጸመችባት ጥቃት በኢራን ወታደራዊ መሰረተ ልማት ላይ ጥቃት አድርሳለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ረጅም እጅ ኢራን ውስጥ የማይደርስበት ቦታ የለም የሚል ማስጠንቀቂያ ማሰማታቸውም ይታወሳል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።